መጀመሪያ አላህ የፈጠረው ነገር ምንድን ነው ይላል። ሰላት መስገድ በሚጠላባቸው ወቅቶች ቀዳእ መስገድ ይቻላል ወይ? ብዙ ቀዳእ ስላለብኝ ነው ይላል። አንድ ሰው ዓሊም የሚባለው ምን ያህል የዲን እውቀት ሲኖረው ነው? ለምሳሌ ሙቀዲማ ኪታብ ቀርቶ የጨረሰ ሰው ዓሊም ነው ማለት እንችላለን ወይ ይላል። መጀመሪያ ጊዜ ካገባሁት ባለቤቴ ጋር ግንኙነት ስናደርግ ድንግል መሆኔን በምንድን ነው የሚያረጋግጠው? ስለዚህ ጉዳይ በሸሪዓችን የመጣ ነገር አለ ወይ ይላል። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ ሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው። ጠይቁ ፕሮግራማችን አሁን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሆንላችሁ ኢንሻአላህ። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ።
አማን ናችሁ?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። ዛሬም ኢንሻአላህ የተለያዩ ጥያቄዎች አሉን። በቅደም ተከተል ለማቅረብ ሞክራለሁኝ። ወደ መጀመሪያ ጥያቄ ስናልፍ በ0975 መጨረሻው 71 የተላከልን ጥያቄ ነው። ሰላም አለይኩም ካለ በኋላ ጥያቄ ምንድን ነው የሚለው፣ መጀመሪያ አላህ የፈጠረው ነገር ምንድን ነው ይላል።
አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ጠይቢን አጣሂሪን ወመን ተቢዐሁም ቢኢሕሳኒን ኢላ የውሚዲን። አማ በዕዱ ፈኡዘኪሩ ነፍሲ ወኢያኩም ቢኢኽላስ ንየቲ ሊላሂ ሱብሓነሁ ወተዓላ። ኢንሻአላህ ሁላችንም ንያችንን ሊላህ አጥርተን እንድንከታተል አደራ እላለሁ። ወደ ጥያቄው ስንሄድ መጀመሪያ አላሁ ስብሓነሁ ወተዓላ የኸለቀው መክሉቅ ሳቢት በሆኑ ሐዲሶች ላይ የምንመጣው የቁርአን አያውም እንደዚሁ እንደሚያመለክተው አልማኡ አስሉል መክሉቃት፣ የነገሮች የመክሉቃት ሁላ መሰረት አድርጎ አላህ ውሃን ኸልቋል። ውሃ አስሉል መክሉቃት ነው፣ የነገራቶች መሰረት ነው። ውሃን ያለ ምንም አስል አላህ አስገኘው፣ ቢቁድረቲሂ በችሎታው አስገኘው። ከዚያ ከውሃ ደግሞ ሁሉንም ነገር አስገኘ። ከውሃ ዓርሽን እንዲሁም ደግሞ ለውሕን፣ ቀለምን፣ ያው በቅደም ተከተል ቀለምን፣ ከዚያ ለውሕን እንዲህ እያለ ሰማያትም ምድርም የሰው ልጆችም የሰው ልጅም አስል ጂኑም ምኑም ሁሉም መሰረቱ የሚሄደው ወደዚያው ነው ማለት ነው። እና ነቢያችን ዓለይሂ ሰላቱ ወሰላም አቡ ሁረይራ ጠይቀዋቸው ያ ረሱለላህ ኢኒ ኢዛ ረአይቱከ ጣበት ነፍሲ ወቀረት ዐይኒ ፈአንቢእኒ ዐን ኩል ሸይ፣ አንቱ የአላህ መልእክተኛ እኔ እኮ እርሶን ሳዮት ነፍሴ በጣም ትደሰታለች፣ አይኔም ይረጋቦታል፣ እስኪ ስለ ሁሉም ነገር ንገሩኝ አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው መለሱ? ኢነላሀ ለም የኽሉቅ ሸይአን ሚማ ኸለቀ ቀብለል ማእ አሉ። አላሁ ተዓላ ከኸለቃቸው መክሉቃቶች አንዱንም ሳይፈጥር ውሃን የፈጠረው አሉ። ከዛሊከ ሐዲስ ዩርዋ ዐን ከሲር ሚን አውላድ ሰሓባ፣ አውላዱ ሰሓባ የሚባሉ እነዚያ የሰሓባ ልጆች በእነሱ በኩል የሚዘገብ ሌላም ሐዲስ አለ። አወሉ ማ ኸለቀ ላሁ ልማእ የሚልን አላህ መጀመሪያ የፈጠረው ውሃን ነው የሚል ይህንን ሐዲስ ሳቢት የሆኑ ሐዲሶች በዚህ ዙሪያ መጥተዋል። እንዲሁም ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ቡኻሪም ዘገቡት፣ ሌሎችም በይሀቂይም ኢብኑል ጃሩድም ሌሎችም የዘገቡት ሐዲስ ላይ ካነ አላሁ ወለም የኩን ሸይኡን ገይሩህ ወካነ ዐርሹሁ ዐለል ማእ ወከተበ ፊ ዚክሪ ኩለ ሸይ ሱመ ኸለቀ ሰማዋት ወልአርድ ብለዋል። አላህ ነበር ምንም ነገር ሳይኖር፣ ከዚያ ዓርሹን ከውሃው ላይ ፈጠረው። ውሃን ፈጥሮ ዓርሹን ከውሃው ላይ አድርጎ ፈጠረው። ከዚያ ደግሞ ቀለምን ፈጥሮ ለውሕንም ፈጠረና ቀለምን አዞት ሁሉንም ነገር እንዲጽፍ አደረገ።
ከዚያ በኋላ بعد 50,000 سنة ከ50,000 ዓመት በኋላ ሰማያትና ምድርን አላህ ፈጠረ፣ በውስጣቸው ያሉትንም ማለት ነው። ስለዚህ ውሃ አስል ነው፣ ዓርሽ ቀጣዩ ነው። ከዚያ በኋላ ቀለም ይመጣል፣ ከሱ ቀጥሎ ደግሞ ለውሕ ይመጣል። እንዲህ እያለ መክሉቃቶች በዚህ መልኩ ይሄዳሉ ማለት ነው። ወጀዐልና ሚነል ማኢ ኩለ ሸይኢን ሐይ የሚለውም ማንኛውም ህያው የሆነን ሁሉ ከውሃ ፈጠር ነው።
የተገኘን ሁሉ ማለት ነው።
አዎ፣ ያው ኩለ ሸይኢን ሐይን ህያው የሆነ ሁሉ የሚል ነው አያው የሚገልጸው። ህያው የሆነ ሁሉ ከውሃ ተፈጠረ። ዑለማዎች እዚህ ቦታ ላይ ስለ ሐይ ነው አላህ የሚናገረው። ሊሸረፊል ሐይ ኸሰሰሁ ቢዚክር፣ ሐይ ህያው የሆነ ከግዑዝ የበለጠ ነው ላሸክ። እና ካዕባ ምን ያህል ሸረፍ አላት? مع ذلك ምንድን ነው የሚባለው? የሙእሚን ሸረፍ፣ የአንድ ሙእሚን ሸረፍ ከካዕባ ሸረፍ ይበልጣል ነው የሚባለው።
ክብር ማለት ነው።
ክብሩ ማለት ነው። ከካዕባ ክብር የአንድ ሙእሚን ክብር ይበልጣል ይባላል። የብዙ ሰዎች ይህን ነገር ይዘናጋሉ። ማለት ሙእሚን ክብር ላይ ሲረማመዱ፣ ሲንቁት ወይም ሲያንቋሽሹት ወይም መጥፎ ነገር ሲያደርጉበት ምንም አይሰማቸው አሉ። ካዕባን ሰው እንዲህ አደረገ ቢባሉ ግን እንዴት ካዕባ እንደዚህ አደረገ ይላሉ። ከካዕባ ክብር ይበልጥ የሙእሚን ክብር ይበልጣል ይባላል። እና ሙእሚን በጣም ትልቅ ክብር አለው ማለት ነው። አልሙሂም ሐይ ክብር ስላለው ለሸረፉ ለክብሩ ሲባል እዚህ ቦታ ላይ ኻስ ሆኖ ተጠቀሰ። ኹሰ ቢዚክር ወኢላ ኩሉ ሸይእን ሚነል ጀማዳት ወልአሕያ፣ ህያው የሆነም ይሁን ህያው ያልሆነ ሩሕ የሌለው ህይወት የሌለው ግዑዛንም ቢሆን ሁሉንም አላህ ከውሃ ነው የፈጠረው። ይሄ ነው ሳቢት የሆነው ሐዲስ። ምናልባት በዚህ ዙሪያ አንዳንድ የሚነሱ ነገሮች ነው ያሉ። አይ ሌላ ነገር ነው ይሄ ሳይሆን ይሄ ነው የሚል፣ ለምሳሌ ቀለም ነው አወል መክሉቃት የሚል ለፍዙል ሐዲስ ያን የሚያመለክት ስላለ ወደዚያ የሄዱ ሰዎች አሉ። ይሄ አልቀለም ቢኒስበቲ ሊማ ባዕደሁ አው ከሱ በኋላ ላለው አወሉ ማ ኸለቀ ላሁ አልቀለም የሚለው አወልያ ኒስብያ ይባላል። አንጻራዊ የሆነ ከሱ በኋላ ካለው ጋር ሲነጻጸር በሚል ነው እንጂ ለምን አወል የሚለውን አወልያ ሙጥለቃ ምንለው አለ፣ አወልያ ኒስብያ ምንለው አለ። ከመክሉቃቶች አወል መክሉቃት ዐለል ኢጥላቅ የሚባለው ውሃ ነው። ቀለምም አወል ተብሎ ተጠቅሷል። ያው ከሌላው ጋር ተነጻጽሮ ከሱ በኋላ ካሉት ጋር፣ ከሱ በፊት ካለው ከውሃና ከዓርሽ ጋር ተነጻጽሮ ሳይሆን ከሱ በኋላ ካሉት መክሉቃት አንጻር አሁን ነገሮች ሳይፈጠሩ በፊት ውሃና ዓርሽን ትተን ሌሎች ነገሮች ሳይፈጠሩ በፊት ሰማይም ምድርም መላኢካም ኢንስም ምንም ጂንም ሳይፈጠር እንስሳቱ ምንም ሳይፈጠር አላህ ቀለምና ለውሕን ፈጥሮ ቀለሙ ለውሕ ላይ ተሽከርክሮ እንዲጽፍ አድርጎ ጽፏል። ይህንን ያ ነገር የሚሆነው ከዛ በኋላ ተኸልቆ የሚሆነው ነገር በጠቅላላ ቀድሞ የተጻፈ መሆኑን ለማሳየት أول ما خلق الله القلم የሚለው ሐዲስ መጥቷል። ስለዚህ ያንን ለማስገንዘብ የመጣውን أولية مطلقة ይመስላቸው ሰዎች አሉ። አይ እንደዛ አይደለም። ዑለማዎች ይህንን መስመር አስይዘው አስቀምጠውታል። أما حديث أول ما خلق الله نور نبيك يا جابر የሚለው فليس بصحيح፣ ይሄ ሰሒሕ ያልሆነ በፍጹም ምንም አይነት ሰነድ የሌለው ثابت የሆነ ሰነድ የሌለው ሐዲስ ነው። እና መጀመሪያ ከሁሉ መክሉቃቶች በፊት የነብይህ ኑር ነው የተኸለቀው የሚል ሐዲስ ተብሎ የሚመጣው ረኪክ ነውም። ሐዲሱን ካየነው የመጀመሪያው አረፍተ ነገር ቀጣዩን አረፍተ ነገር የሚጋጫል። خلقه من نوره قبل الأشياء የሚል ነገር ከኋላ ይከተልና ሌላ የከበደ ስህተት ላይ ወይም ደግሞ መገጫጨት ላይ ስለሚያደርስ ዑለማዎች هذا لا يثبت ብለዋል። እነ ኢማሙ ስዩጢ ትልልቅ የሐዲስ ሑፋዞች لا يثبت سندا ومتنا፣ መትኑም ጥሬ ቃሉም ይሄ ሐዲሱ ላይ ያለው መልእክትም ይሁን በሰነድ አቅጣጫም ሲታይ በሁለቱም መስመሩ የመጣበትን መስመር ስናየው በሁለቱም በኩል ስህተት ነው ብለዋል። ስለዚህ በጥቅል ውሃ የመክሉቃቶች ሁሉ መጀመሪያና መሰረት ነው።
ቀለምን የመጀመሪያ ነው ስንል ከሰማይ የሰማይን ምድርን የቀደመ ነው በሚል ማዕና ነው። ቀድሟቸዋል በሚል።
ሰማይን፣ ምድርን፣ እንስሳትን፣ የሰው ልጆችን፣ መላኢካዎችን፣ ጂኖችን በጠቅላላ አሁን እዛ ላይ የሚጻፈው እከሌ እንዲህ ያደርጋል፣ እከሌ እንዲህ ያደርጋል፣ መላኢካውም ጂኑም ምኑም እንግዲህ የሚሆነው ነገር ሁሉ ተጽፏል። ያ እነሱ ሳይፈጠሩ በፊት የሆነ ነው። ቀለም ነው ቀድሞ የተፈጠረው ማለት ነው።
መርሐባ። ወደ ተከታዩ ጥያቄ ስናልፍ ደግሞ በ0915 መጨረሻው 58 የመጣልን ጥያቄ ነው። ሰላም አለይኩም፣ ሶፊያን እባላለሁኝ ከባሌ ሮቤ ነው። ጥያቄ ምንድነው? አንድ ሰው በጤና ጉዳይ ጠንቋይ ቤት ቢሄድ ወንጀል ይሆንበታል ወይ? በጤና ጉዳይ ነው የሚለው።
በጤና ጉዳይ ሲባል ምን ማለት ነው? ያው ጠንቋዩ የሆነ የሆነ ነገር አይቶ ይነግረኛል፣ ያንተማ በሽታ እንዲህ ነው እንዲህ ነው ይለኛል ብሎ ከሄደ ያው ሰው ሲጨንቀው እኮ ነው ጠንቋይ ቤት የሚሄደው ብዙ ጊዜ። ወይ ሲሕር ሊያሰራ ነው፣ ወይ ተሰርቶበት፣ ወይ ጂን ሰውነቴ አስገቡልኝ ሊል ነው፣ ወይ ደግሞ ሰው አስገብቶበት፣ ወይ ደግሞ አስለክፈውት ወሀከዛ። ስለዚህ ጠንቋይ ቤት የትኛውም ተግባር ተብሎ አይኬድም። ስራው ጥንቆላ የሆነ ሰው ያ ሕክምና ብሎ የሚለውን ነገር በጥንቆላ በኩል የሚሰራውና የሚያመጣው ከሆነ ከጂኖች ጋር በሆነ አግባብነት የሌለው ግንኙነት አላቃ ሸሪዓው በማይፈቅደው ከጂን ጋር በሚደረግ ግንኙነት የሚመጣ ወይም ደግሞ የሚሰጠው ውጤት ወይም ደግሞ የሚሰጠው መድኃኒት ከሆነ አይቻልም። ሸሪዓ ከልክሎታል። የግድ ለሲሕር ወይም ደግሞ ሲሕር ለማሰራት ምናምን ሲሄድ ብቻ ነው ክልክል የሚሆነው አልተባለም። ስለዚህ የታመመ ሰው ሐኪም ቤት አለ ይሄዳል። ጠንቋይ ያልሆኑ አላህ የሚፈሩ ሩቅያ የሚያደርጉ ሸሪዓን ተከትለው ሕክምና የሚሰጡ ሰዎች አሉ። የባህል ሕክምና የሚሆን ዘመናዊ ሕክምና የሚባለውን ወደ እነሱ ነው መሄድ ያለበት እንጂ ወደ ጠንቋይ መሄድ የለበትም።
ምናልባት እንደው ለጤና ጉዳይ ሲል ወደ ሕክምናም ሲሄድ ዞሮ ዞሮ በሽታዬ ምን እንደሆነ የሚነግሩኝ እነሱ ናቸው። ሐኪሞቹ መርምረውኝ እንዴት ያደርጋል ምናምን ብለውኝ ከዛ መርምረው በአልትራሳውንድም ሊሆን ይችላል በተለያዩ መመርመሪያ ዘዴዎች የሚነግሩኝ ያው እነሱ ናቸው። እንደዚህ ሆነሃል የሚሉኝ ከዛ ሊከሂም የሆነ ነገር ሆነሃል የሚለኝ ይሄ ነው። ፈርቁ አልታየውም ሆኖ ነው። አሁን ምንድን ነው?
ምናልባት እንግዲህ አንዳንዶች ዋናውን የበሽታ ማወቄና መድኃኒት ማግኘቴ ነው በሚል እኔ ለመታከም እንጂ እኔ ሰው ላይ ላስደግም አልሄድኩም፣ ላስጠነቁል አልሄድኩም ብለው ሊያስቡ ይችላሉ። ማን ጋር ሄድክ የሚለው ነገር ይወስነዋል። ያ ሰው ደግሞ ሲያክምህ በምን አይነት መልኩ ነው የሚያክምህ ተብሎም ይታያል። በሲሕር አክምሃለሁ ቢል፣ ሲሕር አድርጌ አድንሃለሁ ቢል አይሆንም። ለምሳሌ ዑለሞች በግልጽ የሚያስቀምጡት ነገር አለ። ሲሕርን በሲሕር መፍታት አይቻልም። ወይም ደግሞ እሱ ላይ ሌላ ሲሕር ሰርቶ ማክሸፊያ እንኳን ተብሎ እንኳን ለዚህ ጉዳይ መስተዋደድና መስተፋቀር የሚባል ነገር አለ አይደል? ሰው ላይ ልጥፍ እንዲልና በቃ እንዲወዳት ወይም ደግሞ እንድትወደው የሚያደርግ ሲሕር አለ። እኔ እኮ ለማሐባ ብዬ ነው፣ መሐባ ጥሩ ነገር አይደል እንዲህ ብሎ መሰለን ያንን መስራት የሚሆን ማሰራት አይቻልም። ሸሪዓው ከልክሏል። የትኛውም አይነት ሲሕርን ከልክሏል። ስለዚህ ጠንቋይ ደግሞ ግንኙነቱ ከጂን ጋርና ሲሕራዊ ነገሮችን ስለሚሰራ በፍጹም መሄድ አይቻልም። ሸሪዓዊ ሕክምና የሚሰጡ ሰዎች ግን ጠንቋይ አይባሉም። ምናልባት አላህ ባሳያቸውና በከሸፈላቸው አንተ እንዲህ እንዲህ ነገር አግኝተዋል ካሉ ይህ እየጠነቆለ ነውም አይባልም። ጋቻ ካገኘን፣ ሲጨስ ካገኘን ወይም ተጋርዶ ካገኘን የጋረደ ሁሉ ያጨሰ ሁሉ ጠንቋይ ነውም አያስብልም። ሚዛናችን እየጠበቅን መሄድ ነው።
መልካም። አሁን እንትን ያላችሁት ለምሳሌ አንዳንዶቹ ሲሕር ወይም የሆነ ደጋሚ ወይም ደብተራ የሆነ ነገር አድርጎበታል ይባላል። ስለዚህ እሱ ነው ያበላሸውና በሌላ መልኩ በቃ በዛ ስለተሰራበት እኛ ምን እናደርጋለን ልናስፈታው የምንችለው በራሱ ነው ብሎ ወደ ተጨማሪ የደጋሚዎች ቦታ መሄድ የለበትም ማለት ነው። ይሄ ክልክል ነው ማለት ነው።
ምናልባት ሲሕሩን የሰራው ሰው ያንን ነገር የቆጣጠረውን ነገር እንዲፈታ ሌላ ሲሕር እንዲሰራበት ሳይሆን ያንን እሱ አድርጎት የነበረውን ማውጣት የሚችል የቀበረውን ማውጣት፣ ያስቀበረው ነገር ካለ ማስወጣት፣ ያንን አሰሩን ስለሚያጠፋው ያንን ለማስደረግ ከሆነ ችግር የለውም። ያጠፋኸውን አስተካከል ነው። ቀብሮት የነበረውን ቋጥሮት የነበረውን ሰክቶት የነበረውን ያው መቼም ሲሕር የሚባለው ብዙ አይነት ስለሆነ መርፌ የሚያሰኩ አሉ፣ የሆነ ነገር የሚያስቀብሩ አሉ። ያንን የቀበረበት ቦታ ተፈልጎ ወይም ራሱ አስፈልጎ ና አውጣ እንዲባልና የመሳሰለው ያ ሲሕር እንዲከሽፍ የሚደረግበት ሂደት ላይ ሰውየውን ማስገባት ችግር የለውም። ክልክልነቱ ሌላ ሲሕር እንዲሰራ ወይ ደግሞ ሌላ እንደዚሁ ሸሪዓው የማይፈቅደው የሆነ ሙዓመላ ውስጥ እንደ አዲስ እንዲገባ ማድረጉ ነው ክልክልነቱ እንጂ ሌላም ሰው ቢሆን ሊያፈርስበት በሚችለው መልኩ እዚህ ጋር ቆፍሩ አውጡ ይላሉ። ካሁን ደህና ትልቅ ሰዎች አላህ ካሳያቸው እዚህ አካባቢ ያለውን አውጡ፣ እዚህ ጋር አቃጥሉት ይላሉ። በዚህ በዚህ መልኩ ሲሕሩ ይከሽፋል። ስለዚህ እሱንም ራሱ ስለሚያውቅ በራሱ መንገድ እንዲያወጣና እንዲያስወግደው የማድረግ ሂደቱ ላይ ቢያግዝ ምንም ችግር የለውም። ለሱ ተብሎ እሱ ጋር ቢኬድ ችግር የለም።
መርሐባ። ሌላኛው ጥያቄ በ0974 21 መጨረሻው 22 የመጣልን ጥያቄ ነው። ሰላት መስገድ በሚጠላባቸው ወቅቶች ቀዳእ መስገድ ይቻላል ወይ? ብዙ ቀዳእ ስላለብኝ ነው ይላል።
ሰላት መክሩህ የሆነባቸው ቦታዎች ወቅቶችን የሚጠላባቸው ወይም ክልክል የሆነባቸው ወቅቶችን ከራሃው ተሕሪምያ ነው የሚል ስላለ ማለት ነው። መክሩህ ይባላል ግን የተፈለገው ሐራም ነው የሚል ነውና እነዛን ወቅቶች ሙተዓሚድ ሆኖ ቀዷ ማውጫ ማድረግ የለበትም። እነዚያን ያው ምናልባት እነዚህ ሰለዋቶች አስባቦቻቸው ሙተቀዲም የሆኑ ናቸው። አስባቡ አልፏል፣ ያው ወቅቱ ገብቶ ስላለፈና ልስገድበት ካለ ሊሰግድ ይችላል። ያን በዚያ ሀሳቤ ማለት ነው። ኢንሻኡ ሰላት ክልክል የሚሆነው ያው ያንን ተዓሙድ አድርጎ ማ ለይሰ ለሁ ሰበቡን አው ካነ ሰበቡሁ ሙተአኺረን ይላሉ እና ሰበቡ ሙተአኺር አይደለምና ይሄ ያለፈኝ ሰላት ነው ያለፈውን ነው መከፍለው ብሎ በዚያን ሰዓት የሚጠቀምበት ክልክል አይሆንም ማለት ነው በዚህ ሀሳቤ።
መርሐባ። ተከታዩ ጥያቄው በዚህ ቁጥር ስር የመጣ ምንድን ነው የሚለው፣ አንድ ሰው ዓሊም የሚባለው ምን ያህል የዲን እውቀት ሲኖረው ነው? ለምሳሌ ሙቀዲማ ኪታብ ቀርቶ የጨረሰ ሰው ዓሊም ነው ማለት እንችላለን ወይ ይላል።
ዓሊም የሚለው ያው በየዘመኑ እስጢላሑ ወይም የቃሉ አጠቃቀም እየተለያየ ይመጣል። ድሮ ፉላኑን ዓሊሙን ከተባለ የሚፈለግበት ወይም ፈቂህ ነው ከተባለ ሙጅተሂድ ነው የሚፈለግበት። ያኒ እንደነ ሻፍዒ፣ እንደ ማሊክ፣ እንደ አቡ ሐኒፋ የመሳሰሉት ማለት ነው። ከዛ በኋላ ደግሞ ያው ከዚያ ያነሰም ቢሆን እዛ ደረጃ የማይደርስም ቢሆን ፉላኑን ፈቂህ ሲባል መዝሀቡንም ቢሆን ጠንቅቆ የሚያውቅ ፈቂሁን ሻፍዒ ይባላል። እንደው አስሓቡል ውጁህ የሚባሉት ጋር ባይደርስ አስሓቡ ተርጂሕ የሚባሉት የጠበቃ ስም ነው፣ የደረጃ የማዕረግ ስም ነው በፊቅህ ሻፍዕያ ላይ ያለ። እዛም ባይደርስ እንኳን ስለ መዝሀቡ ግን በደንብ የሚያውቅ፣ መሳኢሎችን በደንብ የሚያውቅ፣ ንቁሎችን በደንብ የሚያውቅ ከሆነ ፈቂህ ሊባል ይችላል። በዚህ ጉዳይ ምን አይነት ነቅሎች አሉ? ضبጡ ሰድርም ይኖረዋል። እንደገና ደግሞ ማ የርጂዑ ኢለይህ እሱ ጋር መድሙን የሆነ ጠብቆ ያቆየው እንከን እንዳይገባበት የሚንከባከቡ ኑሰኾቹ ኪታቦቹም ኖረውት፣ ኪታብ ብቻ በቂ አይደለም። የውስጥ ዒልም ሲኖር ሲፋ ራሲኻ ነው ዒልም የሚባለውና ሰው ውስጥ ያለ ነውና ያ ሲኖረው ዓሊም ይሉታል፣ ፈቂህ ይሉታል። ያው በትንሹ ብሎ በትንሹ ከተመጣ አንተ ዓሊሙን ቢማ ተዕለም ወጃሂሉን ቢማ ተጅሀል ሊባል ይችላል። በትንሹ በትልቁ ማለት ነው። አንተ ትንሽ ነገር ካወቅ ያቺ በምታውቃት ጉዳይ ላይ አንተ ዓሊም ነህ ትባላለህ። በማታውቀው ጉዳይ ደግሞ አንተ ጃሂል ነህ ትባላለህ። አሁን አንዱ ሰው አንተ እኮ ብዙ ነገር ላይ ጃሂል ነው ይባል ይበሳጫል። መበሳጨት የለበትም። ሐቂቃውም እንደዛው ነው። ብዙ ማናውቃቸው ነገሮች አሉ። በብዙ ነገሮች ላይ ጃሂሎች ነን፣ ማመን አለበት ሰው። አልሙሂም እንደ ኡማው ሲጠቀመው እከሌ እኮ ዓሊም ነው ሲል ወይም ፊማ በይነ ልዑለማ ዑለማዎቹ ፉላኑን ዓሊሙን ሲሉ የሚፈልጉበት ያኒ ከፈርደል ዐይን ባሻገር ፈርደል ኪፋኢ የሆኑ ለኡማው በጣም አስፈላጊና አንገብጋቢ የሆኑ ኡማው የሚፈልገው የሆነን በዓቂዳውም ዘርፍ በፊቅሁም ዘርፍ በዓረብኛውም ዘርፍ፣ ዓረብኛ ሲባል ሰፊ ነው። ነሕው አለ፣ ሰርፍ አለ፣ የመሳሰለው ዒልሙል በላጋ በዲዕ አለ። በነዚህ ዘርፍ በተፍሲሩም በሐዲሱም በሙስጠላሑም የሐዲስ እውቀት ነው። በእነዚህ ዘርፍ በቂ ነገር ይዟል ማለት ነው።
ጨርሶታል አይባልም። እኛ ሁላችንም የተሰጠን ዒልም ትንሽ ነው እና ነገር ግን በበቂ መልኩ እሱ ጋር አለው። ከዚያ በጣም ወጣ ያለ ነገር ሲፈልግ ደግሞ ሲያጋጥመው ደግሞ መርጃዕያ አለው፣ የሚመለስበት አለው። በኢጃዛ የተሰጡት ወደ እነዚህ ኪታቦች ተመልሰህ መሳኢል ውሰድ ተብሎ ከመሻይኾቹ የተሰጠው አለው። ወደ እነሱ ይመለሳል። ይህንን ዓሊም ይሉታል። ያው ወደ ዝርዝር ሲገባ ድሮ ድሮ ሲባል ከ1000 ዓመት በፊት ሳይሆን የዛሬ 100 ዓመትም 90 ዓመት 80 ዓመት አካባቢ ጊዜ ድረስ ሸሃደቱል ዓሊሚያ የሚባል ነበረ። አዝሃር የሚሰጠው ፉኑኖችን ያስተምራል። ፊቅህን፣ ዓቂዳን፣ ሐዲስን፣ ተፍሲርን፣ ናሕወን፣ ሰርፍን፣ በላጋን ወደ 10 ምናምን ፈኖች ይኖራሉ ወይም ዘርፎች፣ የእውቀት ዘርፎች። እነዚያን ይማርና ከዚያ በኋላ ዑለማዎች ሰብስበው ይፈትኑታል።
ሱብሃነላህ።
ለዓለሁ የድሩሱ 10 ሰነዋት 10 ዓመት ተከታታይ ሊማር ይችላል። ከዚያ በኋላ መሻይኾቹ ይሰበሰቡና አንዱ ስለ ፊቅህ ይጠይቀዋል፣ አንዱ መስአላ ፊ ናሕው፣ አንደኛው ስለ ሰርፍ፣ አንደኛው ስለ በላጋ፣ ሌላኛው ስለ ተፍሲር፣ ሌላኛው ስለ ሐዲስ፣ ሌላኛው ስለ ሙስጠላሁል ሐዲስ፣ ዕልሙል ሐዲስ ሪዋየተን ወዲራያ ምንለው አለ። ያኔ ያ ሰውዬ ይመልሳል። የተማረው ዒልም ተከማችቷል እሱ ጋር በቃል ነው፣ ኪታብ እየከፈተ አይደለም። ያንን ካረጋገጡ በኋላ ፉላኑን ዓሊሙን ብለው ዓሊሚያ ይሰጠዋል። ሁለት አይነት አዎ በቃ ዓሊም ነው ብለው ይመሰክሩለታል ማለት ነው። እና ሙስጠላሑ በየዘመኑ ስለሚለያይ አሁን እስከ ቅርብ ጊዜ ወዳለው ከመጣን እነዚህን ፈኖች አዳርሶ እነዚህን አውቆ ለማስተማሩ ብቃቱ፣ ዝግጁነቱ፣ አቅሙ ሲኖረው ዓሊም ይባላል። ዛሬ ረክሷል። ያው ዝም ብሎ ሰዎች የሆነ አረብኛ አቀላጥፎ ካወራ ብቻ ዓሊም ይመስላቸው ሰዎች አሉ። ከሊኮ ዓሊም ነው ብለው ይለጥፉለታል። ያው ዓሊም ከሚለው የበለጠ በፊት ለመድሕ የሚጠቀሙት የነበረው ቃል እንደነ ኢማሙ ነወዊም ጭምር ይጠቀሙት የነበረው ቃል አልኡስታዝ ነበር የሚሉት። አልኡስታዝ። አሁን የበለጠ የረከሰው ደግሞ ይሄው ነው። ያው ዝም ብሎ መድረሳ ላይ ተለመደና ቁርአን የሚያቀረው ኡስታዝ ኡስታዝ ይባላልና የሆነች ይቺ ሕሩፍ አብጀድያን የሚያስተምር ማለት ነው። አሊፍ በተ እያለ የሚያስተምረውንም ኡስታዝ ስለሚባል ከዛ በኋላ ይሄ ማዕረግ ረከሰና ብዙ ነገሮችን ብዙ ነገሮች መሰረታዊ እንኳን ፈርደል ኪፋኢ ውስጥ የገባ ዒልም አይደለም ፈርደል ዐይኒ ያልጨረሱ በጣም የሚዘገንን ሐል ላይ ያሉትንም በሆነች በሆነች ነገር ወጣ ወጣ ስላሉ ብቻ ኡስታዝ ኡስታዝ እየተባሉ መድሕ ሲደረጉ እንሰማለን። ኡስታዝ ትልቅ ማዕረግ ነው፣ በትክክል ቦታው ላይ ቢገባ ማለት ነው። አላሁ ተዓላ ሚነል ዑለማ አላህ ያድርገን፣ ከዑለማ ዓሚሊን አላህ ያድርገን።
አሚን። ስለዚህ አሁን የሚከታተሉን ብዙዎች ናቸው። ሙስሊሙ አሁን እንዳላችሁት በጣም ብዙ ነገር ሊያበላሽ ይችላል። ምናልባት ይሄ ከዒልሙ ራቅ ያለው ማህበረሰብ፣ ሙስሊሙ ማህበረሰብ አንድን ሰው ሼኽ ብለን ስንጠራው ቢሰማ ይሄ ሼኽ ነው ማለት ነው፣ ስለዚህ ሼኽ ደግሞ ትልቅ ነገር ያለው ነው ማለት ነው ብሎ ሊያስብ ይችላል። ከዛ በኋላ በሆነ ነገር ላይ ይሄ ሼኽ የሚባለው ሰው ተሳስቶ ያለ ማዕረግ ሊሆን ይችላል የተሰጠውና ተሳስቶ ቢገኝ ሼኽ አይደለ እንዴ እገሌ የሚባሉትን ሼኽ እኮ እንደዚህ አሏቸው፣ እንደዚህ ብለው እኮ ተቃወሟቸው የሚል ተከትሎ ነገር አለ። ስለዚህ ይሄን ነገር በቃ መጥራት ያለብንን በትክክል መጥራት አለብን ነው። ይህን ከጠራ በተለይ ለዚህ ፊትና የሚያጋልጥ ከሆነ አሁን ለጠቀስኩት ምንድን ነው መሆን ያለበት? ብዙ ነገሮች ሊበላሹ
ያው አላሁ ተዓላ ሁሉንም እንግዲህ በአግባቡ የምንይዘው ያድርገን፣ ወደ አቅላችን የምንመለስ አላህ ያድርገን። ትልቁ ብልሽት የመጣው ኬት ነው? እነዚህ ትንሽ ቀለም ቀመስ የሆኑ ሰዎች መሀል ላይ ገብተው በዲኑ ላይ ዒልምም ሳይኖራቸው አፈጮሌዎች ብሎ ብቻ ስለሆኑ ብቻ ያን ቦታ መድረኮችን ተቆጣጥረው ማይክ ቀምተው መድረክ ይዘው ሰው ላይ የዘሩት ነገር ነው። ሰው በቃ እነሱማ እንደነሱማ የሚል አይነት እይታ ጋር እንዲደርስ፣ ከዛ በኋላ ስለነሱ ከተነገረ ተሳስተዋል ከተባለ እንዴት ሼኽ ክሌን ትነካለህ? እንዴት ስለ ኡስታዝ ፉላን ታወራለህ? የሚያሳፍሩ ቃሎች ሁላ የሚጠቀሙ ሰዎች አሉ። በጣም ሙባለጋ ድንበር ማለፍ ያለባቸው፣ በጣም የሚያስቀይም፣ በሸሪዓ ሚዛን ቢመዘን በጣም የሚያስቀይም ንግግር የሚናገሩ ሰዎች አሉ። አዋሞችን ማበላሿቸው። እኛ ሀገራችን ሐበሻ ላይ መሻይኾች እኮ አልሐምዱሊላህ አሁንም አሉ። ጠለበቱል ዒልም ዒልም ሊቀሩባቸው ይሄዳሉ። ተማሪዎች ደረሳ ምንላቸው ሄደው ሲቀሩባቸው አንደኛው ጋር ያው የቁርአን ሸይኽ የሚባል አለ። ቁርአን ይቀራና ይጨርሳል፣ ያኸትማል፣ ትንሽ ተጅዊድ ይሞካክራል። ከዚያ በኋላ ወደ ፊቅህ ሼኽ የሚባል ይላካል። የፊቅህ ሼኽ ፊቅህ ላይ መቀራት አለባቸው፣ እሱን ሙተመኪን ያደርጉታል የሚባሉትን የፊቅህ ኪታቦች ያቀሩታል። ሁሉን የፊቅህ ኪታብ ልቅራና ልጨርስ አይሆንም። እነዚያን ያኔ መንሃጅ ውስጥ የገቡ እዛ ውስጥ ካሪኩለም የሚባሉ በፉቃሃዎቹ በዑለማዎቹ ሐበሻ ላይ ባሉት ዑለማዎች ይሄን ድረስ ከደረሰማ በጣም ጥሩ ደረጃ ይደርሷል ብለው የሚሉትን ያስቀሩታል። እሱን ከጨረሰ በኋላ ደግሞ አረብኛ ጋር ይሄዳል። የአረብኛ ሼክ የሚባለው አሉ። ናሕውን ይሞካክራል፣ ይቀራል፣ ሰርፍን ይቀራል፣ ያደርሱታል። እነሱም ኢህቲማም እያደረጉ ጥሩ በናሕው ላይ በሰርፍ ላይ ጠንካራ እንዲሆን ያደርጉታል። ሌላም ፈንም አረብኛ ፈኖች ይጨምሩለታል። ከዚያ በኋላ ወዴት ይመጣል? ያንን በደንብ ከጠነከረበት በኋላ ወደ ሐዲስ ሼክ ይመጣል። ሐዲስ የሚያቀረው ጥሩ የሆነ የአረብኛ ልምድ በአቀራርም በቀዋዒድም በመረዳትም አውቆ ስለሚመጣ ሐዲሱን ሳይሰባብር ሳያበላሽ ይቀረዋል። ያን ማድረግ ደግሞ ግድ ነው። ሐዲስ መቅራት የፈለገ አረብኛ ናሕው መማር ሰርፍ መማር ግዴታው ነው። ያን ከጨረሰ በኋላ ወደ ተፍሲር ይሄድና ደግሞ ተፍሲር ደግሞ ይቀራል። ተፍሲርም ለመቅራት እንደዚሁ ዕልሙ ናሕውና ሰርፍ ግድ ናቸው። ዕልሙል በላጋ በጣም አስፈላጊ ነው ተፍሲር ለመቅራት። ለምን እዛ ላይ ያሉ መጃዞችን እዛ ላይ ያሉ ሙሐሲናቱል በዲዕ የምንላቸው አሉ። ቋንቋን የመጠቀ እንዲሆን ያማረ እንዲሆን ውብ አገላለጽ እንዲኖረው የሚያደርጉ የአረብኛው አሳሊቦች አሉ፣ ዘይቤዎች፣ አጠቃቀሞች፣ አገላለጾች። እነዚያን ሙማረሳ አድርጎ ተምሯቸው ሲመጣ ተፍሲሩም እየጣፈጠውና በደንብ እየገባው ብዙ ማገዶ ሳይፈጅ ማለት ነው ተዘጋጅቶ ስለመጣ እየወሰደ ይሄዳል። እንዳያጣምም እንዳያበላሽ ይረዳዋል። የአረብኛ ቃልን ብቻ ማወቅ በቂ አይደለም። ዘሀበ ማለት ሄደ ማለት ነው። አከለ በላ ማለት ነው የምትለዋን ብቻ ማወቅ አትበቃም። ሌሎች አጠቃቀሞች አሉ ወይ? ضረበ የሚለው ቃል መታ ነው ብሎ አንድ ሰው በቃ በዚህኑ ላይ ይዞ መጥቶ ቁርአን ላይ ይህንን ቃል ሲያገኘው መታ ብሎ ቢተረጉምስ ተጓዘ እኮ ይሆናል አንድ ቦታው ማለት ነው። ضረበ አላሁ መሰለን የሚል አለ፣ ጠቀሰ ነው እዚያ ጋር መታ አይደለም። እና ሌላም እንደዚህ አይነት አጠቃቀሞችን በደንብ ሉጋ ዒልሙ ሉጋ ይሉታል ወይም ዒልሙል መዓኒ ይሉታል። ተምሮ ሲመጣ ያንን ፈን ሲጨርስ ዋና ወደሚባል ሼክ መሰለን ይሄድና እንደጨረሰ ሲያረጋግጡ አንተ አሁን ጨርሰሃል፣ ሼክ ነህ፣ ሼክነት የሚባለው ይሰጠዋል። ያኔ አንዳንድ ሀገሮች ላይ ጥምጣም ይጠመጥሙለታል። በእጃቸው ሼኹ ራሳቸው አንዳንዴ ጥምጣም ይጠመጥሙለታል። የሚሰጠው ነገር ካለ ይሰጡታል። አንዳንዴ ዣንጥላ አብሮ ይሰጡታል። ይሄ ሀይአው ራሱ ይቀየራል ማለት ነው። ይሄ እንትኑ ብቻ ሳይሆን ሓሉ ሁኔታው ራሱ ዛሂሩ መዝሃሩ ውጫዊ ገጽታው ራሱ ይቀየራል። ሼክ ነህና አሁን እዚህ ቦታ ሄድና እንግዲህ አቅራ ይባላል። በቃ ያንን እነዚያን ፈኖች ይዞ ሄዶ ያቀራል ማለት ነው። እና እኔ ምናልባት አሳጥሬ ሊሆን ይችላል አሁን ስናገር ብዙ መሀል መሀል ላይ የሚገቡ ነገሮችም ይኖራሉ። እና እንዲህ ዑለማ ትኩረት ሰጠው ኢህቲማም ሰጥተው ትልቅ ትኩረት ችረውት የሚሰይሙትን ስያሜ ሼኽነት፣ ዓሊምነት እንዲሁ በየመንደር ስናድለው የሆነ መድረክ ላይ ብቻ ሮጦ ስለወጣ ለምንድን ነው እንደዚህ ማትሉኝ ለሚል፣ ለምንድን ነው ኡስታዙ ለማጠራኝ ብሎ የሚናደድ፣ ወይ ደግሞ mic ለምን አይሰጠኝም እኔም ዳዒ ነኝ እኮ እሽቅድድም ለአንዳንዱ መድረክ ላይ ወጥቶ ለመናገር መሳጅዶች ውስጥ ከሆነ እኔ እንዲህ አይነቱ ለእንዲህ አይነቱ ዝም ብለው ሲያድሉት እንደ ከረሜላ መንገድ ላይ እንደሚታደል ከረሜላ እንደዛ ሲያደርጉት አሳፋሪ ነው። ሓላችንም አዋሙንም ይጎዳዋል፣ ከዚያ ደግሞ እንዳይጠቀም ያደርገዋል። እንደገና የማይሆን ሰዎችን ሼክ ናቸው ብሎ ይዞ ደግሞ አሳሳች መንገድ ይዘውት ሄደው ገደል እንዳይገባም ደግሞ ያሰጋል።
ስለዚህ ዶክተር አሁን እንደነገራችሁን ከሆነ በጣም አሳሳቢ ነው እና ይሄ መቅረት አለበት ነው። ሰው ሼክነት ለሌለው ሰው ሼክ፣ ኡስታዝነት ለሌለው ሰው ኡስታዝ ማለት አይገባም፣ ክልክል ነው ማለት እንችላለን።
አንዳንድ ጊዜ ሼክ የሚለውን ቃል በአረብኛ ቋንቋ አጠቃቀሙ ጋር ከመጣን ሸይኹን ከቢር ይባላል። ጃሂልም ቢሆን ነገር ግን በእድሜ የገፋ ለሚለው ይጠቀሙታል። አንዳንድ አረቦች ጋር አረብ ሀገሮች ላይ ሳውዲ ላይ ለምሳሌ ወይም የመሳሰሉት ሀገር ላይ ስንሄድ ሼክ ፉላን ከተባለ ከዓሊምነቱ ውጪ ማለት ነው። ዓሊም ያልሆነው ሰውዬ ሼክ ከተባለ የሚፈለግበት ሀብታም ማለት ነው። ባለ ሀብቶችን ሼክ ፉላን ሼክ ፉላን ይሏቸዋል። እኛም ሀገር ላይ እናውቃለን። ሼክ ሙሐመድ አላሙዲን ሲባል ማለት ነው በሐዲስ፣ በዒልም፣ በፊቅህ፣ በተፍሲር በምናምን ሳይሆን በገንዘብ ነው እዛ የሚሰጥ ማለት ነው። ማለት አንተ ዓሊም ነህ እያሉትም አይደለም፣ ብር አለህ በቃ ያንን እንደ ሙስጠላህ አድርገው እነሱ ጋር ወስደውታል። ስለዚህ አጠቃቀማችን ለዒልም መግለጫ ከሆነ ሰውን ማሳሳት ስለሌለብን ሼክ ያልሆነውን እከሌ እኮ ሼክ ነው፣ ዓሊም ያልሆነውን እከሌ እኮ ዓሊም ነው እያልን ኢዕላን ማድረግ ስለሚሆንብን ሰውን ማሳሳት የለብንም። ኡስታዝ ያልሆነውን ኡስታዝ ፉላን ምናልባት አዲሱን ሙስጠላህ እየተከተልኩኝ ነው፣ أستاذ في المدرسة ልክ አረቦችም አሁን ቋንቋ የሚያስተምሩ መጽሐፎች ላይ ራሱ ታገኘዋለህ። ይሄ ፉላን أستاذ في المدرسة ምናምን ይባላል። ያኒ መምህር በቃ በቀጥታ ሙደሪስ የሚለውን ቃል ኡስታዝ በሚል ተክተውት በዚያው ስለሚጠቀሙበት ይሄኛውን አጠቃቀም እየተጠቀምኩኝ ነው። እዚህ ቦታ ስለሚያስተምር፣ እዚህ መድረሳ ላይ፣ እዚህ ማዕሀድ ላይ፣ እዚህ መርከዝ ላይ፣ እዚህ መስጂድ ላይ ስለሚያስተምር፣ ቁርአን የሚያስተምር፣ ቋንቋ የሚያስተምር፣ የሚያውቃትን ትንሽም ፊቅህ የቀራትን ኪታብ የሚያስተምር በሱ ነው የምጠቀመው ካለ ግድ የለም፣ ያው ተላምደውታልና እስጢላህ ሆኗል፣ አዲስ ሙስጠላህ ሆነ ማለት ነው። ከዚያ ባሻገር ግን ሰዎችን ገደል የሚሰዱ ሰዎችን ስልጣን ስም እየሰጡ የዓሊምነት መገለጫ ማዕረግ እየሰጧቸው ማሳሳት ግን አይቻልም፣ ሸሪዓው ይከለክላል።
እኛም አገር ላይ ከተጠቀሱ መሻይኾች መካከል በታሪክ ስንፈልግ አላቅም፣ ግን አንድ የገታን ሼክ እንደዛ ይሏቸዋል። ሽልላ ሰይድ ኡስታዙና ቡሽራ የሚለው ኡስታዝ ያሏቸው እንግዲህ በጣም ከፍ ስላሉ ነው ማለት ነው።
እንደዛ
የለም አይታወቅም እኮ በሀገራችን ወይ ሼክ ነው የሚባለው፣ ኡስታዝ ግን ሲባል ሰምተን አናውቅም።
ሼክ ነው የሚባለው።
ማለት ከቀደምቶቹ
የቀደምቶቹ ዑለማዎችም ለጥቂት ሰዎች ነው የሚጠቅሱት። አሁን ኡስታዝ كان النووي يقول الأستاذ عن أبي منصور البغدادي ወደ 17 ፈኖች በሁሉም ፈኖች ላይ ዲቃ የነበራቸው ተመኩን የነበራቸው ሰው ተብለው ነው። እና እንዲህ ያሉትን ሙተበሒር የሆኑትን ኡስታዝ ይላቸዋል።
ወደ ተከታዩ ጥያቄ እናልፋለን። በ0909 መጨረሻው 33 የተላከልን ጥያቄ ነው። ሰላሙ አለይኩም፣ ጥያቄ አለኝ። ለመጀመሪያ ጊዜ ካገባሁት ባለቤቴ ጋር ግንኙነት ስናደርግ ድንግል መሆኔን በምንድን ነው የሚያረጋግጠው? ስለዚህ ጉዳይ በሸሪዓችን የመጣ ነገር አለ ወይ ይላል።
አንዲት ሴት ቢክር መሆኗን ወይም ደግሞ ድንግል መሆኗን ከሚያረጋግጡ ምልክቶች መካከል ተብለው የሚጠቀሱ አሉ። ያው ብዙ ጊዜ ድንግልና የሚባለው ወይም ግሻኡል በካራ የሚሉት አይነቱም የተለያየ ነው። የተለያየ አይነት ግሻኡል በካራ አለ ይባላል። አላህ ሲፈጥር ሴቶችንም አለያይቶ ፈጥሯልና ያ ድንግልና በሚወገድበት ጊዜ ብዙ ደም የሚፈሳቸው ሴቶች ይኖራሉ። በባህልም ምልክት አድርገው አንዳንድ ጊዜ ከሰርግ በኋላ የጫጉላ ምሽት ላይ፣ ንጋት ላይ፣ ጠዋት ላይ የሚጠብቁ አሉ። ባህል አድርገውት ማለት ነው። ይህን እንደ ምልክት አድርገው በቃ ልጃችን ቢንት ናት ይላሉ። ይሄ ደግሞ በቃ ቢክር ናት ራሷን የጠበቀች ነች ብለው ይላሉ። አንዳንዴ ያን ያክል ወይም እንደዚያ የሚያክል ደም ላይኖርም ይችላል፣ ላይታይም ይችላል።
ይሄ غشاء البكارة እንደ ፕላስቲክ ወይም እንደ ጎማ መጣጥ የሆነ መሳብ የሚችልና በቀላሉ የማይለቅ ወይም ደግሞ የማይወገድ ብለውም የሚሉትም አይነት አለ። የግድ ያ ነገር አንዲት ሴት ደም ካላየች በቃ ቢክር አይደለችም ማለት ነው። ደም ካልፈሰሳት፣ የመጀመሪያ ግንኙነት ስታደርግ ደም ካልፈሰሳት ቢክር አይደለችም ማለት ነው ብሎ መደምደም ስህተት ነው። አይነቶች ስለሚለያዩ አንዳንዴ ትንሽ ጠብታ ነገር ብቻ ሊታይ ይችላል። አንዳንዴ ደግሞ ግንኙነትም አድርጎ በካራዋን ወይም ደግሞ ያንን የሚሸፍን የነበረውን ክፍል ላይገረስሰው ወይም ላያስወግደው ይችላል። አይነቱ ወደ ውስጥ የመለጠጥ ባህሪ ስላለው በቃ መስቁብ የሚሆን የሚቀደድ ወይም ደግሞ የሚነሳ ወዲያውኑ የሚከፈት ሳይሆን በጣም የሚሳብ ሆኖ ላይለቅም ይችላል። በቃ ግንኙነት አድርገዋል፣ ነገር ግን በካራዋን የላትም ማለት ነው ብለው ሰዎች ወደ መጥፎ ድምዳሜ ላይ የሚደርሱ አሉ። በቃ ድንግል አይደለችም ማለት ነው፣ በሐራም ላይ ስትጨማለቅ ነው የቆየችው፣ እንዲህ አድርጋ እንዲህ አድርጋ ብለው ሸሪዓ በማይፈቅደው መልኩ እንዲሁም 80 ጅራፍ የሚያስገርፍ መልኩ ማለት ነው። ይሄ ከባድ ኢቲሃም ነው። ሸሪዓው ምንም ነገር ያልሰራችን ሴት አንቺ አመንዝረሻል ብለው አንድ ሰው ካላት ምንድን ነው የሚባለው? ይሄ ቀዝፍ ነው። ቀዝፍ ደግሞ 80 ጅራፍ ያስገርፋል። ሌሎች ከሱ ጋር ስታረግ አይተናል ብለው፣ በአይናችን አይተናል ብለው አራት ምስክር ካልመጡ በስተቀር ይገረፍ። ሶስት እንኳን ቢሆኑ በአይናችን አይተናል እንኳን ቢሉ አራት መሆን ስላለባቸው ይገረፋሉ። እንኳን ያላዩትን ቀርቶ ማለት ነው። ያዩ ሰዎች እንኳን ያ ነገር ሲሆን ሲያዩ ሄደው እናገራለሁ ካሉ ቃዲ ዘንድ ለመሄድ አራት ሞልቶ መሄድ አለባቸው። ካልሞሉ ተቀባይነት ስለሌላቸው፣ ስለዚህ ዝም ነው የሚሉት። በራሳቸው ሁክም ይሰጣሉ፣ ችግር የለም ያዩት ነገር ስለሆነ። ግን አሳልፎ ለመስጠት ግን እንደዛ ቢሏት፣ አንቺ እኮ እንዲህ አድርገሻ ቢሏት ሄዳ ብትከሳቸው ቃዲ ዘንድ ይገረፋሉ እነዚህ ሰዎች። ስለዚህ እንዲህ አይነቱን ከባድ ኢቲሃም የሚሰነዝሩ አስቀያሚ ነገር ወደ ሴት የሚያስጠጉ አሉ። ይኸው አብሯት አደረ፣ የመጀመሪያ ቀን የመጀመሪያ ሌሊት ሙሽራ ነች፣ ግን የታለ ደም ብለው የሚጠብቁ ሰዎች አሉ። የለም፣ ስለዚህ ቢክር አይደለችም። ይሄ ስህተት ነው። ዑለማዎች ሐታ ይህን አስመልክተው ኩተይባት ያዘጋጇሉ። ይህንን አስመልክተው በዚህ ዙሪያ የሚናገሩ ማለት ነው። እና ዋናው ነገር ለራስም ታማኝ መሆንና ሌላም ደግሞ ታማኝ መሆን ነው። ቅድሚያ ለራስ ታማኝ መሆን፣ ሰው ሴቲቷ ለራሷ ታማኝ ከሆነች ሰዎች ብዙ ቢሉም ቢያወሩም ምንም ቢያደርጓትም አይጎዷትም፣ እውነተኛ እስከሆነች ድረስ። በሰው በኩል ደግሞ ከኛ ደግሞ የሚጠበቀው ዒልሙንም ኖሮን ለካ እንዲህም አለ ማለት ነው። ይሄም በነገራችን ላይ አጢባዎች ሐኪሞችም በዚህ ጉዳይ ላይ ተኸሱስ ያላቸው ሰዎችም ያወሩታል። እንደ ሁክም ሸርዒ ብቻ ሳይሆን ይሄ ስለዚህ ጉዳይ አጢባዎች ወይም ዶክተሮች በይበልጥ ሊዘረዝሩት ይችላሉ፣ የሕክምና ባለሙያዎች ማለት ነው። እና ያ ነገር አልለማም ማለት ደም አልታየም፣ ደም አልፈሳትም ማለት በቃ እቺ ሴት ቢክር አልነበረችም ማለት ነው ብሎ ድምድም ማድረግ ስህተት ነው የሚሆነው። በሸሪዓም ይህን ነገር ማድረጉ አይፈቀድም አይፈቀድም። አስለን እንዲህ አይነት ሸሪዓው ያከበዳቸው ዝም ብሎ ቀላል ስድብ የማይባሉ በጣም ከባድ የሆኑ ነገሮችን ከመሰንዘር በፊት ሸሪዓው የሚፈልጋቸው መስፈርቶች ይሄ ይሄ ነገር ተሟልቷል አልተሟላም የሚለው ማየትም ተገቢ ነውና እንዳይቸኩሉ፣ ያኔ እናቶችም እንዳይቸኩሉ፣ ባልም እንዳይቸኩል። ፍቺውን ላይ ያደረገ አለ እኮ። በቃ አንቺ እንደዚህ አድርገሽ እንደዚህ አድርገሽ ነው የመጣሽውና በቃ አንቺ እንዲህ ነሽ። በነገራችን ላይ ፉቃሃዎች በካራን በተለያዩ ምክንያቶች ሊወገዱ እንደሚችሉ ራሱ የግድ በግንኙነት ብቻም ሳይሆን ይሄ ድንግልና የሚባለው ነገር ሊወገድ እንደሚችል ይጠቅሳሉ። ለምሳሌ ሽደቱል ሐይድ፣ ሐይዷ በጣም ኃይለኛ የሆነ ሴት ያ በካራዋን እየጎዳው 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 ሊያስወግደው ይችላል። ስስ ነገር ነውና ሊወገድ ይችላል ይላሉ። እንዲህ አይነቷ ሴት አሁን ምንም ቆሻሻ ነገር ጋር አልደረሰችም፣ ሐራም ነገር ጋር አልደረሰችም። በምታገባበት ሰዓት ይሄ ማህበረሰብ ዙሪያ ያለው ማህበረሰብ እሷማ እንደዚህ የሆነ የለም እኮ ምናምን ብለው ያወሩባታል። ወልዒያዙ ቢላህ አንድም ባልሰራችው ወንጀል ማለት ነው። አንዳንዴ አደጋ ሲደርስ በካራ ሊወገድ ይችላል። ሴቶች የሆነ አደጋ ሲያጋጥማቸው ደም ሊፈሳቸው ይችላል በማህፀን በኩል፣ ምናልባት በአወዳደቅ የሆነ የወደቀችበት አኳኋን የመሳሰለው ያንን ነገር ሊያስወግደው ይችላል። ስለዚህ የተለያዩ ናቸው። እነዚህን ምክንያቶችም አውቀን ኖሮም የሌለ የሚያስመስል አለ። ተወግዶ ደግሞ የተወገደበት ምክንያት ምንድን ነው ብሎ ሌሎችን አስባቦች ከመፈለግ ይልቅ በቃ እሷን በቀጥታ ኢትሃም ማድረጉ ማህበረሰቡ ላይ ትልቅ ቀውስ ያመጣል። ሸሪዓ የሚከለክለው ነገር ከመሆኑ ባሻገር እሷም ወይ ተናግራ አትሰማ፣ ኧረ እባካችሁ እኔ እንዲህ አይነት ነገር ጋር አልደርስም ብትል አይ አንቺ ባለጌ ነው የምትባለው። ከዛ በኋላ ዝም በይ ነው የምትባለው፣ እንዳታወሪ ነው የምትባለው። በስነ ልቦናው ላይ የሚያመጣውን ጉዳት ሰው እኮ የሰራው ነገር ሲሆን እኮ ሰርቼው ነው ልወቀስ ይላል። ሊቀበለውም ስለሰራኸው ሲልና ያው እኔ ጥፋተኛ አይደለሁ ብሎ ዋጥ ሊያደርግ ይችላል። ሳይሰራ የሚወቀስ ሰው አብዛኛው ጊዜ ይህንን የሳይኮሎጂ ጉዳትም ወይም ደግሞ ጥቃትም መከላከል ከኛ ስለሚጠበቅ በኢንሳፍ ሴቶችም አላህን ይፍሩ፣ ራሳቸውን የጠበቁ፣ ከሐራም ቢከልከሉ፣ መዋሸት፣ መጭበርበር፣ ማታለልም አያስፈልግም። ሆኖ ወንጀል ላይ ወድቃ ሐራም ላይ ወድቃ ወይም ተገዳ በሆነ ምክንያት ክብረ ንጽህናዋን አጥታ ከዛ በኋላ ባል ይመጣላት እውነታውን ተናግራ መግባት፣ ባልየው ፈቃደኛ ከሆነ ያደርጋል፣ ካልሆነ ደግሞ አይቀበልም። ከዚያ በኋላ ከሚመጡ ጭቅጭቆች ደግሞ ያድናል። ከዛ በኋላ አንቺ እኮ አንቺ እኮ እያለ ከጊዜ በኋላ ያወቀው ነገር ከሆነ እንደው እንደምንም ሽማግሌ ምንም ምንም ገብቶ እንኳን አስታርቋቸው በቃ እሺ ተባብለው ቢቀጥሉ እንኳን አንቺ እኮ እያለ ምናልባት አንዳንድ ሰዎች እንዲህ አይነት ችግር ያለባቸው ሰዎች አሉ። የዛሬ 10 ዓመቱን ጸብ አሁን ዛሬ እንደተከሰተ አድርገው ያወሩታል። እና እንደዚህ እኮ እያለ ሊያወራባትና እንደገና ደግሞ ለጉዳት ሊያጋልጣት ይችላል። እና አላህን መፍራት የመጀመሪያ ጉዳይ ነው። ግን አልፎ የሚመጡ ነገሮች ካሉ ደግሞ እውነታውን መናገርና ወደ ውስጥ መግባት። በሪአ የሆነች ንጹህ የሆነች ሴት ሆና በመጥፎ ኢቲሃም የሚያደርጓት ከሆነ እሷ እውነታውን እስከተናገረች ድረስ በሌሎች ማህበረሰቦች በኩል ማህበረሰቡ ላይ ያለው ሰው ደግሞ ሊቀበላትም ደግሞ ይገባል። ያው የልብ ነገር የውስጥ ነገር አላህ የደበቀልን ነገር ስለሆነ መቼም ገልጸን አውጥተን ሰው ካልተቀበለ ምንም የምናደርገው ነገር የለም። ያየ ሰው ስለሌለ እዛ ቦታ ላይ ያ ሰው ግን በሐራም የወነጀለው ሰውዬ ወንጀለኛ ይሆናል።
መልካም። አሁን ምናልባት ይህንን ስንል በሌላ angle የሚረዱ ወይም ደግሞ እና በቃ ይሄማ ከፈታችሁላቸው እንደፈለጉ እንዲሆኑ ከዛ በኋላ ይህንን ምክንያት እየደረደሩ እንደፈለጋችሁ ሆኑ ወደ ማለት እየሄዳችሁ ነው ይመስላል። እና ለዚህ አይነተኛ መፍትሄው ምንድን ነው ዶክተር?
አሁን በሕክምና ጉዳይ የሚባለው ፉቃሃዎቹ ኪታብ ላይ የሚያስቀምጡት እያንዳንዱ ፊቅህ የሚቀራ ሰው በካራ በምን መልኩ ሊወገድ ይችላል፣ በዚህ በዚህ ከሆነ በዚህ ከሆነ በዚህ ከሆነ ቢክር የምትባልበት ማትባልበት እየተባለ ብዙ ይወራል እኮ። ይሄ በሕክምናው ዘርፍም ብዙ አለ። የተደበቀ የሩቅ ሚስጥር አይደለም እያወራን ያለ ነው። ነገር ግን ቅድም መጀመሪያ ሲጀምር ብየዋለሁ፣ መታመን መጀመሪያ ለራስ ነው። አላህን ካልፈራች ሰው አምኗት መርሐባ አንቺ እኮ በሪአ ነሽ ንጹህ ነሽ ቢሏት ምን ይጠቅማታል? እሷ ራሷን ከቆሻሻ ማትጠብቅ ከሆነ አላህ ይጠብቀን፣ ራሷን የምታቆሽሽ ከሆነ በሪአ ነሽ አንቺ ንጹህ ነሽ ቢሏት አይጠቅማትም፣ ንጹህ አያረጋትም። ንጹህ ሴት ሆና ግን በእንዲህ በእንዲህ አይነት ምክንያቶች ሰዎች ያለ ሐቅ ኢትሃም ቢያረጓት በመጥፎ ቢያነሷት አይጎዳትም እያለ ነው እያወራን ያለ ነው። ዋቂዑና ተጨባጩን ነገር አሁን ሲከሰት የሚሆኑ ነገሮች እነሱን ነው እያወራን ያለ ነው። ይሄ ነገር በዚህ መልኩ ይሆናል፣ በዚህ መልኩ ይሆናል። ለሴቶች በር መክፈት ሚናው እኛ የአደሙ ሲቃ ወይም ደግሞ ታማኝ አትሁኑ፣ እንደፈለጋችሁ አድርጉና በዚህ ተከለሉ እያልናቸው አይደለም። እንደዚህ የምታስብ ሴት ካለች ወልዒያዙ ቢላህ የወደቀችዋ ራሷ ነች። ምክንያቱም ለራሷም ታማኝ አይደለችም ማለት ነው። አሁን ለሰው ከመታመን በፊት መጀመሪያ ለራስ መታመን፣ እኔ የምለው ነገር እውነት ነው አይደለም፣ እውነት ሳይሆን ለምን እውነት እላለሁ እኔ ራሴ እኮ ከራሴ ጋር እየተጋጨው ነው ብሎ ሰው ወደ ራሱ ከተመለሰ ብዙ ነገሮች ይስተካከላሉ። እና ትልቁ ነገር አላህን መፍራት ነው። ሴቶችም አላህን ይፍሩ ያልነው ምንም መከለያ ብታገኝ የሚያገባት ሰው ምንም ሚስኪን ቢሆንና መርሐባ መርሐባ ቢላት እንኳን እሷ ግን እውነት ወንጀል የሰራች ከሆነች፣ ለራሷ ያልታመነች ከሆነች ለራሷ ነው የምትጎዳው። ጥያቄም ያለባት እሷው ነው። ስለዚህ ሰው ከሚሰጠው respond አይደለም እኛ ራሳችንን የምንገምተው። ምን ይላል? እኔ አልኩት የሰራሁትን አልሰራውም አልኩት፣ መርሐባ መርሐባ አለኝ። እኔ ግን ራሴን እየዋሸው ነው። ያልሰራሁትን ሰርቻለሁ፣ እኔ እኮ ነው ያደረኩት፣ እኔ ነኝ እኮ አልኩት፣ ደስ አለው። እኔ ግን አልሰራሁትም ያን ነገር። ስለዚህ ከሰው ይመጣልኝ መልስን ሳይሆን እኔ የኔ እውነት አድርጌ መያዝ ያለብኝ ተጨባጩን ያደረኩትን ያላደረኩትን፣ ያላደረኩትን አላደረኩም፣ ያደረኩትን አድርጌያለሁ የሚለው ለራሴ አሳማኝ ሆኖ ልቀበለው ይገባል እንጂ በሰው አስተሳሰብ አይደለም የምኖረው ማለት ነው።
ስለዚህ አደገኛ ነገሩ አንድን ሴት ንጹህ አይደለሽም እንደዚህ አድርገሻል ብሎ ማለቱ መቼም አሁን ባለነው ሁኔታ ምንም ከመሰዳደብ በዘለለ ነገር የማይታይ ነገር ቢሆንም ነገር ግን አደገኛ አላህ ዘንድ ትልቅ ነገር የሚያስጠይቅ ወንጀል ነው። ከዚህ ሰዎች እንዲቆጠቡ ነው። እሷም ደግሞ ራሷ ታማኝ እንድትሆን ነው ማለት ነው።
ትክክል። መልእክቱ ይሄ ነው።
መርሐባ ዶክተር፣ እንግዲህ ከሰዓት አንጻር እዚህ ለማቆም እንገደዳለን። ለሰጣችሁን ሸሪዓዊ ምላሽ ባረከላሁ ፊኩም።
አሚን ፊኩም።
መልካም ምንድነው የተከበራችሁ ተመልካቾቻችን እየተከታተላችሁ የነበራችሁ ጠይቁ ፕሮግራማችንን ነበረ። እንደተመለከታችሁ ጥያቄዎቻችሁን በዚህ መልኩ አስተናግደን ሸሪዓዊ ምላሽ እንዲሰጥባቸው አድርገናል። ይህ ፕሮግራማችን በአሱና ቴሌቪዥን ብቻ ነው የሚተላለፈው። ሁሌም ጅሙዓ ምሽት 3 ሰዓት ላይ እንዲሁም ደግሞ እሑድ ቀን 7 ሰዓት ላይ የሚተላለፍ ሲሆን በተመረጡ ቀናቶች እነዚህ ሁለት ፕሮግራሞች ይደገማሉ። የተለያዩ ጥያቄዎች ካሏችሁ ዝም ማለት አያስፈልግም። በተለይ ሸሪዓዊ ጉዳዮች ሲሆኑ የሚያስጠይቁ ይሆናሉና ሳናውቅ ከምንሰራቸው ከምንተገብራቸው አውቀን ብናደርጋቸው በጣም አስፈላጊና ግዴታም ስለሚሆን ማለት ነው። ይህንን አድርጉ ኢንሻአላህ። የተለያዩ ጥያቄዎችን ላኩልን በተለመዱ የስልክ አድራሻዎቻችን መላኪያ መንገዶች፣ በተለያዩ መላኪያ መንገዶች ብትልኩልን ኢንሻአላህ ከእናንተ ወደ እናንተ የምናስተላልፍ ይሆናል። አብራችሁን ስለነበራችሁ ስለተከታተላችሁን በእጅጉ እያመሰገንን እንሰናበታችኋለን። ሌሎች አሱና ፕሮግራሞች ይቀጥላሉ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።